የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንግዲህ እንደተለመደው በዚህ ፕሮግራም ያው የተለያዩ ጥናቶችን እያቀረብን ነው። በተለይ በአሁኑ ከወንድም ጸጋይ ጋር ብዙ ጊዜ በቤተ ክርስቲያን ርዕስ ላይ የሚነሱ ጥያቄዎችን እያነሳን እንደነበረ ባለፈው ሳምንት ፕሮግራሙን የተከታተላችሁ ታስታውሳላችሁ። እና ዛሬም ከዚያ በመነሳት እንቀጥላለን። ቤተ ክርስቲያን አንድ የክርስቶስ አካል ሆና እያለ በአጥቢያ ደረጃ ላይ ነው የምትገለጠው እያልን ነው። ክብር ለጌታ ይሁን።
አሜን።
እና ግን ሰው ነው የሚሰበሰበው። መቼም ሰው ስለሚሰበሰብ፣ በጌታ ያመኑ ሰዎች ስለሚሰበሰቡ ብዙ activity ዎች፣ ብዙ ስራዎች አሉ። ወደኋላ ላይ እናነሳቸዋለን። ለዚህ ደግሞ አስተዳደር ያስፈልጋል እና በመጽሐፍ ቅዱስ ውስጥ ያሉት የአጥቢያ ጉባኤ አስተዳደር ስራዎች ምንድን ናቸው የሚለውን ነው እንግዲህ ዛሬ የምናነሳው በቅድሚያ። እና ከዚህ በፊት በትምህርቱም ላይ ተከታትላችሁታል። እንደው አንድ ቃል በፊልጵስዩስ መልእክት ላይ ባስታውሳችሁ ሁለት የአስተዳደር አገልግሎቶችን እናገኛለን። ፊልጵስዩስ ምዕራፍ 1 ቁጥር 1 ላይ ማለት ነው። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ይላል። ስለዚህ የፊልጵስዩስ ቤተ ክርስቲያን አጥቢያ ናት። በዛ ያሉት አገልግሎቶች ሁለት ናቸው። የአስተዳደር አገልግሎቶች ኤጲስቆጶሳትና ዲያቆናት እነዚህ ናቸው። በነገራችን ላይ ኤጲስቆጶሳት የሚለው ቃል በመጽሐፍ ቅዱስ በሌላ ቃልም ይታወቃል። እንደው ምን ማለት ነው? እስኪ ወንድም ጸጋዬ እዚህ ላይ።
ነው እንግዲህ ኤጲስቆጶሳት የሚለው ያው በመጽሐፍ ቅዱስ ውስጥ በእንግሊዝኛው overseer አይደል? Overseer ነው፣ የበላይ ተመልካች ማለት ነው። እና ለሽምግልና የተሰጠው ስራቸውን በይበልጥ የሚገልጥ ጠባይ ሆኖ ነው የምንመለከተው።
ልክ ነው። በመነሻውም ያው የግሪክ ነው፣ የበላይ ተመልካች ማለት ነው። ሽማግሌዎችን፣ የአንዲት ጉባኤ የቤተ ክርስቲያን ሽማግሌዎችን ነው የሚያሳይ። ዲያቆናትም እንዲሁ የግሪክ ቃል እንደሆነ ነው የምንረዳው። አገልጋዮች ማለት ነው፣ ጉባኤውን የሚያገለግሉ ማለት ነው። እና በአጥቢያ ደረጃ የክርስቶስን አካል መግለጥ እንችላለን። ግን ይቺ አጥቢያ በትክክል የክርስቶስን አካል መግለጥ እንድትችል መሰብሰብ ያለባት በማን ስም ነው? እንደው እስኪ እዚህ ላይ ሀሳብ ብትሰጥ።
እንግዲህ ጌታ ኢየሱስ ክርስቶስ በግልጽ የሰጠን መርህ አለ። ቤተ ክርስቲያን በማቴዎስ ወንጌል ላይ ምዕራፍ 16 ላይ ቤተ ክርስቲያንን እመሰርታለሁ ካለ በኋላ ምዕራፍ 18 ላይ ደግሞ በአንዲት አካባቢ የምትሰበሰብ local church የምትባለው ወይንም ደግሞ አጥቢያ ቤተ ክርስቲያን እንዴት ነው በሰማይ እውቅና የምታገኘው የሚለውን ስንመለከት በግልጽ እዛ ጋር የተቀመጠው ነገር ምንድን ነው? ሁለት ወይንም ሶስት ወደ ስሜ በምትሰበሰቡበት በዚያ በመካከላችሁ እሆናለሁና አለ። ይህ ማለት አንዲት አጥቢያ ጉባኤ በጣም በሰማይ ተቀባይነት የሚኖራት ኢየሱስ በመካከሏ ስለሚገኝ ነው ማለት ነው። እና እንደውም አንዳንድ የብሉይ ኪዳን ጥቅሶችም ይህንን ያሳያሉ። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። እና በዚህ ዘመን ላይ በይበልጥ አማኞች በክርስቶስ ስም ዙሪያ ሲሰበሰቡ በቀጥታ ከሰማይ እውቅና አላቸው። ሰማያዊንም በረከት ደግሞ በቀጥታ እንዲያገኙ ኢየሱስ መካከላቸው መገኘቱ በቂ ነው።
የሚገርም ነው። ይሄ ራሱ የትንሣኤ መሰረት አለው አይደለ? እንደ ወንድሞች በህብረት የሚለውን ስትጠቅሰው ጌታ ልክ በትንሣኤው ጊዜ ሂጂና ለወንድሞቼ ንገሪያቸው ብሎ ለማርያም መግደላዊት ማቴዎስ 20 ላይ የጠቀሰው። ስለዚህ ወንድሞች ብሎ ሊጠራቸው አያፍርም። ከትንሣኤ በኋላ የተጠቀሰ ነገር ነው እና ወዲያውኑ ደግሞ ማቴዎስ 20 በምሽቱ ላይ እነሱ ተሰብስበው በነበሩበት ኢየሱስ በመካከላቸው መጣና ሰላም ለእናንተ ይሁን አላቸው። ማቴዎስ 18 ቅድም እንደጠቀስከው እሱ በስሜ ብትሰበሰቡ በመካከላችሁ ሆናለሁ ነው። ይሄ ነገር ተግባራዊ እኮ ወዲያው ሆኗል ማለት ከትንሣኤ በኋላ እኮ አይደለም፣ ተሰብስበው ባሉበት ሁኔታ በመካከላቸው በመገኘት አረጋግጧል። በስሙ መሰብሰብ ማለትም እሱ በአካል በሌለበት፣ በምድር ላይ በሌለበት ስሙን ማዕከል ማድረግ ማለት ነው።
ስለዚህ በጉባኤ ደረጃ እንደዛ ሆነን ተሰብስበን ነው እንግዲህ ማናቸውንም መንፈሳዊ አገልግሎትና እንቅስቃሴዎች ልናደርግ የሚገባን ማለት ነው። እግዚአብሔር የተባረከ ይሁን።
በስሙ ከተሰበሰብን እንግዲያው ብዙ ጊዜ ምንድን ነው እንሰበሰባለን በክርስቶስ ስም ዙሪያ፣ ግን ምንድን ነው የምናደርገው የሚል ጥያቄዎች ብዙ ጊዜ ይነሳሉ። ከዛ በኋላም ከዚህም ተነስተው አንዳንድ ሰዎች ወይንም በዓለም እንደሚያዩት የስብስብ ጠባይ የራሳቸውን የሆነ ፕሮግራም ነድፈው እንዲህ ብናደርግ እንዲህ ብናደርግ፣ ግን መጽሐፍ ቅዱስ በስሙ ስንሰበሰብ ምንድን ነው ማድረግ ያለብን? መጽሐፍ ቅዱሳዊ የሆነ ምላሽ አለ። ምክንያቱም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ነው። ከራሳችን አውጥተን የምንናገረው ነገር ሁሉ ጊዜም ቢሆን አያዛልቀንም፣ በሰማይም ተቀባይነት የለውም። ግን መጽሐፍ ቅዱስ ግን አማኞች ለምን እንደሚሰበሰቡ ይናገራል እና እስኪ እሱ ላይ።
አዎ፣ በጉባኤ በምንሰበሰብበት ጊዜ የምንተጋባቸው ነገሮች፣ የምናደርጋቸው ነገሮች፣ ምን መሰብሰብ ተሰብሰቡ ተባለ ምሽ ከዛ ምን እናርግ? ይሄ በተለይ በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ የተጠቀሰ እንደሆነ ነው የምንመለከተው። በዚህ ስፍራ ላይ ምንድን ነው የተባለው? የምትተጋው በሐዋርያት ትምህርት፣ በህብረት፣ እንጀራውን በመቁረስ በየጸሎቱ ነበር ይላል። እንግዲህ ስንሰበሰብ በዋናነት የመሰብሰባችን ዓላማ ከእግዚአብሔር ጋር ህብረት ማድረግ ነው። እንደውም እዚህ ጋር ህብረት የሚለው እንደ አንድ element ተጠቅሷል። ከእግዚአብሔርም ጋር ወደ ላይ ህብረት እናደርጋለን። እንደገና እርስ በርሳችንም በክርስቶስ በኩል ግን ከእግዚአብሔርም ሆነ እርስ በርሳችን ህብረት ማድረጊያ መስመሩ ክርስቶስ ነው አይደለም? በክርስቶስ ነው። ስለዚህ አንደኛው ከእግዚአብሔር ጋር ህብረት የምናደርግበት ከእግዚአብሔር እንቀበላለን፣ እንሰማለን። ሌላው ደግሞ እኛ እንናገራለን ወደ እግዚአብሔር እና እነዚህ ነገሮች ነው እዚህ ላይ የምናስተውለው። ለምሳሌ በሐዋርያት ትምህርት ይላል። በሐዋርያት ትምህርት የሚለው እግዚአብሔር ወደኛ የሚናገርበት እንደሆነ እረዳለሁ። እርግጥ ነው እዚህ ጋር doctrine ን የሚያሳይ ነው። ለምን በኦሪት ከተገለጠው የእግዚአብሔር እውነት በተጨማሪ መንፈስ ቅዱስ በአዲስ ኪዳን የገለጣቸው ቀድሞ ያልተገለጡ እውነቶች አሉ። Even ጌታ ኢየሱስ ክርስቶስ እንኳን ሐዋርያ ሊሸከሙ ስለማይችሉ ሳይነግራቸው የቀረ ነገር ነበር። በኋላ በመንፈስ ቅዱስ የተገለጠ ያንን ሁሉ እውነት የመጀመሪያዎቹ አማኞች እየተሰበሰቡ ይማሩ ነበር። ይሄ እንግዲህ ትልቅ foundation ነው፣ መሰረት ነው ማለት ነው። እና አንዱ ይሄ ነው፣ ከእግዚአብሔር የምንሰማበት ነው። እዚህ ላይ ለትምህርት ብቻ ሳይሆን ከእግዚአብሔር የምንሰማው የምንሰበሰበው ለመማር ብቻ ሳይሆን፣ ከእግዚአብሔር ለመማር ብቻ ሳይሆን የምንሰበሰበው እንዲሁም ደግሞ በወቅቱ ያለንበትን ሁኔታ እግዚአብሔር ሊመክረን ሊያጽናናን የሚናገረው ቃል አለ። የቃል አገልግሎት ልንለው እንችላለን። እሱን ይሄንን ይበልጡን በአንደኛ ቆሮንቶስ ላይ ባለው እናንብበው። ምዕራፍ 14 ላይ ቁጥር 3 ላይ ስንመለከት ትንቢትን የሚናገር ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል ይላል። ስለዚህ የምንመከርበት፣ የምንጽናናበት፣ የምንገሰጽበት፣ የምንወቀስበት የእግዚአብሔር ቃል አገልግሎት ይመጣል። በአንድ በኩል doctrinal የሆኑ እውነትን የሚገልጡ ትምህርቶች ይመጣሉ። በሌላ በኩል ደግሞ በጊዜው ባለንበት ነባራዊ ሁኔታ ከእግዚአብሔር የሆነ መልእክት የምንቀበልበት ምክር፣ ተግሳጽ፣ ወቀሳ፣ እርማት፣ መታነጽን የሚያመጣ ነገር ይሄ አንዱ ምክንያት ነው። ይሄ እንግዲህ ከእግዚአብሔር ወደ እኛ የሚናገርበት ነው። በሐዋርያት ትምህርት ያየ ነው። እስቲ ደግሞ እኛ ወደ እግዚአብሔር የምንናገርባቸውስ እስኪ በእነዚህ ላይ ደግሞ አንተ ሀሳብ ስጥ።
እንግዲህ ከዛ በኋላ ያሉት ያው በህብረት እንጀራን በመቁረስና በጸሎት ብሎ የሚናገረው አለ። በይበልጥ እንጀራውን በመቁረስ የሚለው አብዛኛው ከጌታ እራት ጋር የሚገናኝ ነው። የጌታ እራት አማኞች ጌታ እስኪመጣ ድረስ ማከናወን ያለባቸው አንድ የአማኞች ሕይወት ነው። በዛ ውስጥ ደግሞ አምልኮን ያደርጋሉ። ምክንያቱም ጌታ ኢየሱስ ክርስቶስ እራቱን ለደቀ መዛሙርት ከሰጠ በኋላ ከዛ ወጥተው መዝሙር ዘመሩ እንዲህ የሚል ነገር እንመለከታለን። እንደገና በነ ጳውሎስም ሕይወት ውስጥ እንመለከታለን። እና የጌታ እራት ጌታ ኢየሱስ ክርስቶስ ሊሄድ ሲል ለቅዱሳኑ የሰጠው የመጨረሻው አደራ ነው፣ የመጨረሻው ስርዓት ነው እና ይሄንን አማኞች ሁልጊዜም ሊጠብቁት የሚገባውና ሊያደርጉት የሚገባው ነገር ነው። ይሄንን በሚያደርጉበት ጊዜ እግዚአብሔር አብን ይባርካሉ። ጌታ ኢየሱስ ክርስቶስንም ያደረገውን ስራ እያነሱ በእርሱ መንፈሳዊ መስዋዕት ሁሉ ለእግዚአብሔር የሚያቀርቡበት ጊዜ ነው። ስለዚህ ከአምልኮ ጋራ የተገናኘ ነው። ሌላው በየጸሎቱ ይተጉ ነበር የሚለው አማኞች በዚህ ምድር ላይ በጣም ብዙ ፈተና የበዛበት ምድር ነው። ጌታ ኢየሱስ ክርስቶስ እንኳን በነበረበት ጊዜ ትጉና ጸልዩ እያለ ይነግራቸው ነበር ደቀ መዛሙርቱን። እንደገና ደግሞ እሱ ራሱ ጌታ ኢየሱስ ራሱ በእግዚአብሔር ላይ እንዴት ያለ መደገፍ እንደነበረው እናያለን። ቤተ ክርስቲያንም ማንኛውንም ነገሮችን እንዴት ነው የምትወጣቸው የምታልፋቸው ፈተናዎችን ስንል በጸሎት ነው። ልክ እዚህ ላይ ይጸልዩ ነበር ተብሏል። የሚጸልዩባቸው ጉዳዮች ምን ምንድን ናቸው ስንል በጣም ብዙ ጉዳዮች አሉ። የሐዋርያት ሥራ ምዕራፍ 4 ላይ ብንመለከት ቤተ ክርስቲያን ላይ ትልቅ ፈተና መጣ። የኢየሱስን ስም እንዳትጠሪ ነው የተባለችው። ሁለተኛ በዚህ ስም እንዳታስተምሩ። ይህንን ሲባል ያደረጉት ነገር ምንድን ነው? ወዲያውኑ ተነጋገሩ፣ ተንበርክከው ጸለዩ። ሲጸልዩ ወዲያው ከእግዚአብሔር ዘንድ ኃይል መጣላቸውና ወጥተው ሰበኩ። ምዕራፍ 12 ላይ ደግሞ አገልጋዩ አደጋ ላይ ሲወድቅባቸው ስለዛ ሲጸልዩ እንመለከታለን። ቤተ ክርስቲያን በጣም በጌታ ፊት ሆና እያንዳንዷን ጉዳዩን ይሄንን ምድረ በዳ ለመወጣት በእግዚአብሔር የምትደገፍበት ትልቅ ከጌታ ጋር ግንኙነት የምታደርግበት ነው።
በጣም ደስ ይላል። በእውነት እግዚአብሔር ወደኛ ይናገራል፣ እኛም ደግሞ እንደ ልጆች አባ አባት ብለን ወደ እግዚአብሔር የምንናገርበት እድል ተሰጥቶናል። ይሄ ደግሞ በየግላችን ልናደርግ እንችላለን። በተለይ ጸሎት አሁን በግልም ጭምር ነው የምናደርገው። በየቤታችን እግዚአብሔር እናከብራለን፣ እናመልካለን። በግል ደረጃ በቤተሰብ ደረጃ ያ እንዳለ ሆኖ እዚህ ጋር ግን ትኩረት የተሰጠበት የጉባኤ የአጥቢያ ቤተ ክርስቲያን በአንድ ስፍራ የተሰበሰበች በክርስቶስ ማዕከልነት የተሰበሰበች ቤተ ክርስቲያን የምታደርጋቸው ነው እና በተለይ ይሄ እንጀራ መቁረስ ያው የሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ ተጠቅሷል እና በዛ ስፍራ ላይ በእውነት ምንድነው የምንገነዘበው? ጌታ ኢየሱስ ክርስቶስን በቀራንዮ መስቀል ላይ እንዳለ ሆኖ በዳቦና በወይኑ የምናስታውስበት እንግዲህ ይሄ እንጀራ መቁረስ የሚባለው ልብ በሉ እንደ መስዋዕት ያቀርብልናል። ክርስቶስን በእግዚአብሔር ፊት የተወደደ የመዓዛ ሽታ ያለው መንፈሳዊ መስዋዕት አድርጎ ያቀርብልናል፣ ያስታውሰናል ማለት ነው። አምልኮ የሚያደርገው ይሄ ነው። ልክ እንደውም አንደኛ ቆሮንቶስ ምዕራፍ 10 ላይ ከእስራኤል ማህበር እና ከመሰዊያቸው ጋር ተነጻጽሯል። በዛ ስፍራ ላይ ከመስዋዕቱ የሚበሉ የመሰዊያው ማህበረተኞች አልነበሩምን ብሎ አነጻጽሮታል። ያ ማለት ምንድነው? በአዲስ ኪዳን ያለን መስዋዕት ክርስቶስ ነው፣ መሰዊያውም እርሱ ነው። ታዲያ ያንን በምሳሌነት ደግሞ የሚያቀርብልን የጌታ እራት ወይም እንጀራ መቁረስ ነው። ስለዚህ እኛ እንደ ካህናት፣ እንደ እግዚአብሔር መንፈሳውያን ካህናት፣ ቅዱሳን ካህናት ጴጥሮስ እንዳለው ሆነን በእግዚአብሔር ፊት ለአምልኮ የምንቀርብበት በጣም የተመረጠ ጊዜ ቢኖር እንጀራውን የመቁረስ ክፍለ ጊዜ ነው። ይሄ እግዚአብሔርን እንዲህ ነህ፣ በክርስቶስ ኢየሱስ በመስቀል ላይ የተሰራልን ስራም ይሄ ነው፣ ክርስቶስ ኢየሱስ ለአንተ ይሄ ነው ብለን በዝማሪያችን በከንፈራችን ፍሬዎች የምናመልክበት ክፍለ ጊዜ ነው። እንጀራ መቁረስ ወደ እግዚአብሔር የምንናገርበት ጊዜ ነው። ከዛ ቀጥለን ግን እንደተባለው በጸሎት ወደ እግዚአብሔር እንቀርባለን። በእውነት በዚህ ዘመን በተለይ ትልቁ የጎደለው ነገር ጸሎት እንደው ሎዶቅያዊነት በዛ። ምንድነው የሎዶቅያ ቤተክርስቲያን አንድም አያስፈልገኝም ነው። ስለዚህ ምንም አያስፈልገኝም ያለ ሰው ደግሞ ሊጸልይ አይችልም። እና ነገር ግን በጉልበታችን በእግዚአብሔር ፊት የምንንበረከክበት የነገር ሁሉ መጨረሻ የቀረበበት ለጸሎት ከፍተኛ ትኩረት ልንሰጥ የሚገባበት ዘመን ነው። ክብር ለጌታ ይሁን። እንግዲህ የአጥቢያ ቤተክርስቲያን ሕይወት ይህንን ነው የሚመስለው።
በጉባኤ እንዲህ መሰብሰቦችን ተመልክተናል። እንደገና ደግሞ በጸጋ መጠቀምንም የበለጠ እንመለከታለን እና የጸጋ ስጦታዎች ደግሞ አሉ የበለጠ ጉባኤ ማህበሩ ሊታነጽበት የሚችለው ማለት ነው። እና እነዚህም በተመለከተ እንደው በምን እንዴት ነው ጸጋዎች ሊገለጡ የሚችሉት? ሰዎችስ እንዴት ባለ ሁኔታ ማህበሩን መጥቀም ማህበሩን ማነጽ ይችላሉ?
አዎ፣ ይሄ እንግዲህ እንዳልከው ይሄም አንዱ ተደጋግመው ሊነሱ ከሚችሉ ጥያቄዎች አንዱ ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ ይሄ ከመንፈስ ቅዱስ እንደሆነ በደንብ እንገነዘባለን። ምዕራፍ 12 ቁጥር 11 ላይ ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። መንፈስ ቅዱስ ያድላል ነው የሚለው እንጂ በሰው ፍላጎት አይደለም የሚመጣው።
ይሄን ስጠኝ ብሎ እንደ መብት ጥያቄ ሊያቀርብ አይችልም አንድ ሰው። ወይም ደግሞ ልክ ልጆች በትምህርት ቤት ምን መሆን ትፈልጋለህ ምናምን ተብለው እንደሚጠየቁት አይነት፣ ከዛ በኋላ የሚሰለጥኑበትን ተቋም እንደሚመርጡት፣ እኔ መሆን የምፈልገው እውቀትን የሚናገር ነው፣ እኔ መሆን የምፈልገው ትንቢት የሚናገር ነው፣ እኔ መሆን የምፈልገው እንደዚህ ስጦታ ነው፣ ሰባኪ ነው፣ ወይ ደግሞ አንድ እረኛ ነው መሆን የምፈልገው እያለ ያንን ራሱ መርጦ እሱን የሚያገኝበት የስልጠና ማዕከል እንዲፈልግ የሚያደርገው አይደለም። ከስልጠና ተቋማትም አይገኝም።
ብዙ ጊዜ እንደውም እኔ ጸጋ ስጦታዎች ዋጋ እያጡ ያሉበትን ምክንያት ከዚህ የተነሳ ነው። እንደውም ብዙ ሰዎች እግዚአብሔር የሰጣቸውን የጸጋ ስጦታ ለይተው ያወቁ አይመስለኝም። እንደውም ምንድን ነው የሚሆነው? አንድ ሰው የሚያስተምርን ሰው ካየ አስተማሪ መሆን ይፈልጋል። እንደ በሀገራችን እንኳን ያለውን በክርስትና ውስጥ ያለውን ካየ አንድ ሰሞን ሰው ወንጌላዊ መሆን ይፈልጋል። ብዙ ብዙ ጥሩ ጥሩ የሚባሉ ወንድሞች ምናልባት የዲቁና ጸጋ ያላቸው ሰዎች ወንጌላዊነት ይቀጥልና ደግሞ እረኝነት ወይም ፓስተር
ያለ ስጦታቸው
ይፈልጋል። ይቀጥልና ደግሞ አሁን ደግሞ ሐዋርያም የሚባል መጥቷል እና እነዚህ እንደዚህ ይፈልጋሉ። እና ምንድን ነው የምንመለከተው? ጸጋቸውን ለመለየት ውስጣቸው እግዚአብሔር ያስቀመጠውን ቅዱሱን መንፈስ ከማድመጥ፣ ውስጣቸው ያስቀመጠውን እግዚአብሔር የከበረ ነገር ከማየት ይልቅ የሚያጓጓውን ነገር መሆን የሚፈልጉበት ሁኔታ አለ እና እንዳልከውም ከትምህርት ቤትም አይገኝም። በጌታ በኢየሱስ ክርስቶስ አገልግሎት በሐዋርያት የቀደሙትንም እነ ትልልቅ ስራ የሰሩት እነ ሙሴም ስንመለከት እግዚአብሔር የራሱ ትምህርት ቤት አለው። እነሱን የሚያሰለጥንበት እነሱን የሚያወጣበት የራሱ ትምህርት ቤት አለው እንጂ የትኛውም ትምህርት ምናልባት እንደዚህ አይነት ትምህርት ቤቶች መጽሐፍ ቅዱስን በአንዳንድ ገጽታ ለመረዳት ሊጠቅሙ ይችላሉ። ግን ሙሉ ለሙሉ ለእግዚአብሔር አገልጋይነት የሚያበቃው ግን መንፈስ ቅዱስ ብቻ ነው። ወይንም ያንን ጸጋ በሰውየው ውስጥ የሚያኖረውም የሚለይለትም መንፈስ ቅዱስ ነው።
በጣም ጥሩ ነው። አንዳንድ ጊዜ እንዳልከው ሌላም እንደው ከፋም ሲከፋም ማለት ነው እንደው ከጥቅም ጋር ይያያዛል። ማለት አንዳንዴ ዝና ያላቸው የጸጋ ስጦታ ይወጡና ሰው ዝም ብሎ ዝና የሚሰጣቸዋል። ከዛ በኋላ ተጠቃሚነት ስጋዊ ጥቅምን የሚያስገኙ ይሆኑና ሰው ሁሉ እነዛን መሆን መፈለግ። ድሮ እኮ ስራ ፍለጋ ወይም ትምህርት field ሰው ሲመርጥ ልጆች እንደ የቱ ነው ደሞዝ ትልቅ ደሞዝ የሚያመጣው፣ የቱ ነው የሚያስከብረው ምናምን ተብሎ ነው የሚመረጠው፣ ያለ interest ኡ ማለት ነው። ልክ የጸጋ ስጦታንም አሁን አሁን እየሆነ ያለው የቱ ነው ስም ዝና የሚያስገኘው፣ የቱ ነው ጥቅም የሚያስገኘው ተብሎ እንደ መምረጥ አይነት ነገር ይሆናል እና ያ በጣም አሳዛኝ ነው። እንዳልከው መንፈስ ቅዱስን ማዳመጥ ከእግዚአብሔር እንደተቀበለ አንድ ሰው በልቡ ምስክርነትን ሊያገኝ ይገባዋል። የመጀመሪያው እርግጥ ነው ከሚያሳየው ትጋት አኳያ ሮሜ ላይ እንግዲህ ትጋት አንዱ መለያ ነው። ሮሜ 12 የሚያስተምር ቢሆን በማስተማሩ ይትጋ እያለ ይትጋ ይትጋ ይላልና የሚተጋበትና ልቡ የተያዘበት ነገር ይኖራል። አንድ ሰው ያን አይተው በእርግጥ ሰዎች ሊመሰክሩ ይችላሉ። ነገር ግን እዚህ ላይ እኔ እንደው ማንሳት የፈለግኩት እርግጥ ነው ቅድም ብለናል ከስልጠና ወይም ከሆነ ብዙ ስለተማርን እንደዚህ አናገኝም ብለናል። ግን እንዴት ነው እንደው አንዳንድ ጊዜ በእግዚአብሔር ቃል ጸጋው ያላቸውን የማሰልጠን እና የበለጠ የማበረታታት ነገር ድጋፍ የለውም? እንደ ይህንንስ ብናየው እንደው በተለይ ከሁለተኛ ጢሞቴዎስ ምዕራፍ 2 አኳያ ይህን እንዴት ነው የምንመለከተው?
እንግዲህ ጸጋ ያላቸውን ሰዎች ማበረታታት፣ የበለጠ ማብቃት። አሁን ጳውሎስ ጢሞቴዎስን የበለጠ ሲያነቃቃው ምክንያቱም ከእኔ የተማርከውን እያለ ብዙ ሀሳቦችን ሲሰጠው እንመለከታል። እና ይሄ ማነቃቃት የተለመደ ነው። ነገር ግን ያው አሁን የሚታየው ነገር ምንድን ነው? ሰውየው ስራውን ብቻ ስለወደደው ወይንም አካሌን አይቶ እሱን መሆን ስለፈለገ ብቻ ይሄድና ይመዘገባል። ዋና የሚታየው ምንድን ነው? A B ምናምን ማምጣቱን ነው የሚፈለገው። ውጤቱ grade ኡ ይታይና በ grade ሄዶ ወይ ወንጌላዊ ይሆናል ወይ ፓስተር ይሆናል። ይሄ ግን ሙሉ ለሙሉ ከመንፈስ ቅዱስ ጋር መጣረስ ነው የሚሆነው። ይሄ እንጂ ያው ሀሳብ
አለ ምን ማለት ነው? እንደው ከፈረሱ ጋሪው እንደሚባለው ነገር ነው። መጀመሪያ ጸጋው ከመንፈስ ቅዱስ መቀበል አለበት። ከተቀበለ በኋላ ከሱ ቀደም ብለው የአገልግሎት ልምድም እና በተለይ በአገልግሎታቸው ብቃትን ያሳዩ ሰዎች ሌሎችን ደግሞ በማስተማርና የበለጠ እንዲያሳድጉ፣ ጸጋቸው እንዲያሳድጉ ቢረዷቸው ይሄ መጽሐፍ ቅዱሳዊ ነው። ለምን ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ የሚል አለ እና ይሄንን እንደተጠበቀ ሆኖ ነገር ግን ሰው ስለፈለገ ወይም ሌሎች ሰዎች ስለጫኑበት በጣም ስለሰለጠነ ስለተማረ አንድ ሰው አገልጋይ አይሆንም። ከጌታ ስለተቀበለ ብቻ ነው። ያንን ግን በተለያየ የህይወት ልምድም ሆነ የእግዚአብሔር ቃል ትምህርት ማሳደግ ይቻላል ለማለት ነው።
ምናልባት እዚህ ላይ አሁን ከአገልግሎት ጋር የተያያዘ ስለሆነ ኤፌሶን 4 ላይ ያለ ቁጥር 11 ላይ ያሉት አምስት የጸጋ ስጦታዎች አሉ። እነዚህ የጸጋ ስጦታዎችን በተመለከተ አንዳንድ ሰዎች ያው ጥሩ ሁኔታ ይገልጹታል። አንዳንድ ቦታ ደግሞ የምትመለከተው በጣም የተዛባ አመለካከት አለ። አንዳንዴ office ነው የሚባልበት ሁኔታ አለ። በቃ የሆነ ሰዎች የሚመደቡበት አይነት ነገር ሆኖ ይታያል። ወይንም ደግሞ የአጥቢያ ስጦታ፣ የአንዲት አጥቢያ ጉባኤ ብቻ ስጦታ ተደርገው እኔ የከሌ ጉባኤ እረኛ ነኝ፣ እኔ የከሌ ጉባኤ አስተማሪ ነኝ እንደዚህ የሚባል ነገር አለ እና ግን እንዴት ነው ጌታ ኢየሱስ ክርስቶስ እነዚህ ስጦታ የገለጣቸው? በኤፌሶን በጳውሎስ የተገለጡት እንዴት ነው?
ይገርማል። ከእግዚአብሔር የሆነውን ነገር እንግዲህ ወደ ቢሮክራሲያዊ አሰራር ውስጥ የማስገባት ችግር ነው ይሄ። ሲጀምር ቦታው ላይ ስጦታ ነው የሚለው አደለ? ወደ ላይ ያረገው በሰማይ ተቀመጠ ለሰዎች ስጦታን ሰጠ ነው የሚለው። ሐዋርያትና ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች እንዲሆኑ ሰጠ ነው። ስለዚህ ስጦታዎች የሚለው ቃል የሚገልጸው ይመስለኛል ቢሮዎች ከሚለው ግን ወደ አስተዳደራዊ አገልግሎት እየወሰድናቸው ይመስለኛል። አንዳንድ ጊዜ ቢሮዎች የሚለው ነገር የተለመደውና normally እንደው እንደ ቃሉ እንሂድ ካልን ስጦታዎች ናቸው እነዚህ እንጂ አስተዳደራዊ ስራዎች አይደሉም። አስተዳደራዊ ስራዎች ሽማግሌዎችና ዲያቆናት ናቸው የሚለውን ነገር ባለፈው አይተናል። ከዚህ ጋር ተያይዞ ታዲያ እነዚህ ኤፌሶን 4 ላይ የተጠቀሱት አምስቱ ስጦታዎች እኔ እዛ ስፍራ ላይ ልናስተውል የሚገባው ለኤፌሶን ቤተ ክርስቲያን ለአጥቢያዋ የተሰጡ ናቸው ብለን መረዳት የለብንም። በኤፌሶን መልእክት ውስጥ አንዷ መላዋ የክርስቶስ አካል ነው እየተገለጠች ያለችው። አንድ አካልና አንድ መንፈስ አለ ይላል። ስለዚህ በዛ አንድ አካል ማለት ከተመሰረተችበት ከበዓለ 50 ጌታ ተመልሶ ሊወስዳት እስከሚመጣ ድረስ ያለችዋ አንዲት ቤተ ክርስቲያን ውስጥ የተሰጡ ስጦታዎች ናቸው። በእርግጥ ነው በየአጥቢያው ሊገለጡ ይችላሉ። ስጦታው ግን የተሰጠው ለአንድ አጥቢያ አይደለም። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች ሁሉም የተሰጡት ለመላዋ ቤተ ክርስቲያን ነው። ስለዚህ ድንበርም የላቸውም። ምን ማለቴ ነው? ከአንድ አጥቢያ ሌላ አጥቢያ እየሄዱ ሁሉም ቦታ የትም ቦታ ላይ ያገለግላሉ። ሽማግሌዎችና ዲያቆናትን ብንመለከት ግን በአጥቢያቸው ነው የሚሰሩትም የሚያገለግሉትም የሚያስተዳድሩትም። እነዚህኞቹ ግን አምስቱ ስጦታዎች ግን የትኛውም ስፍራ ያለ ገደብ እንዲያገለግሉ ለክርስቶስ አካል መታነጽ የተሰጡ ስጦታዎች እንደሆኑ ነው የሚገባኝ።
እውነት ነው። ምክንያቱም እዛ ላይ የክርስቶስ አካል ፍጹም ይሆን ዘንድ እንደውም ዓላማው አይደለ 11 ላይ አምስቱን ይዘረዝራል። ሐዋርያት፣ ነቢያት፣ ወንጌል ሰባኪና እረኞች፣ አስተማሪዎች ብሎ ከተናገረ በኋላ 12 ላይ ግን የክርስቶስ አካል ሕንፃ ፍጹም ይሆን ዘንድ የተሰጠ ነው። ዓላማው ራሱ ስንመለከት አካሉ ፍጹም እንዲሆን። ስለዚህ ይህን ስጦታ ያላቸው ሰዎች ለምሳሌ በዘመናችን አንድ የማስተማር ጸጋ ያለው ሰው ቢኖር ምንድን ነው የሚያደርገው? የትኛውም በጌታ በኢየሱስ ክርስቶስ የዳነን ሰው ለመጥቀም ነው የሚሰራው እንጂ የሆነ denomination ወይንም ደግሞ የራሱን አጥቢያ ያለበትን አጥቢያ ብቻ የሚመለከት ነገር አይሆንም። እረኝነትም ስንመለከት አሁን አሁን ያለው ነገር ያው በእርግጥ አሁን አሁን ትንሽ መቼም ነቢያት የሚባል የሚበልጠው ነገር መጥቷል እንጂ በፊት እረኛ ማለት አንድ ቦታ ላይ ተቀምጦ ቸርቿን የሚያስተዳድር ተደርጎ ነው የሚቆጠር የነበረው። ግን ያ አይደለም። እረኝነት ማለት ከጌታ ከኢየሱስ ክርስቶስ ስንረዳው መንጋውን መጠበቅ፣ መንጋውን መመገብ ይሄንን ሆኖ ነው የምንመለከተው እና የትም ቦታ ይሁን በጌታ ያመነውን ወንድም ለመርዳት የሚሄድበት አገልግሎት ነው።
በየግል የእግዚአብሔርን መግቦት ለማቅረብ ግን እንደዚህ ስትል ምን ትዝ አለኝ፣ አንዳንድ አሁን አሁን የሚሰማ ነገር አለ። በፊት ወንጌላዊ ፓስተር ወይም እረኛ ማለት ነው እንደዚህ በሚል ደረጃ የሚታወቁ አገልጋዮች ብዙ ስምና ዝና ያተርፋሉ። እንደገና ይማራሉ በደንብ እና በጣም የብዙ ጊዜ አገልግሎት ከኖራቸው በኋላ በድንገት ወንጌላዊ የነበረው ሐዋርያ ተብሏል፣ እንትን ፓስተር የነበረው አሁን ነቢይ ገሌ ሆኗል የሚል ነገር እንሰማለን።
እና እንደዚህ እንዴት ነው የጸጋ ስጦታ በእድገት ወደ ላይ የሚኬድ ነገር አለው? እንደው ሁኔታው ትንሽ ያሳስባል፣ ያስደነግጣልም።
ቅድም ያልከው
እንዴት ነው?
ስጋዊነት አንዳንድ ጊዜ በጣም ቤተ ክርስቲያን ውስጥ እንኳን ዛሬ አይደለም ያኔም ሐዋርያት በነበሩበት ሰዓት እንኳን ስጋዊነት በጣም እያየለ ነበር የሄደው። እና እንግዲህ አስበው የጸጋ ስጦታ የሚሰጠው መንፈስ ቅዱስ ነው ካልን፣ መጽሐፍ ቅዱስ ካረጋገጠልን፣ አንድ ሰው ወንጌላዊ አድርጎኛል ጌታ ወይንም እኔ ጌታን የማገለግለው በወንጌላዊነት ነው ካለ በኋላ ወዲያው ቀይሮ ደግሞ ማሊያ ሐዋርያ ነኝ ቢል በጣም የሚያስደንቅ ነገር ነው። ስንት መንፈስ ነው የተናገረው።
እዚሁ ኤፌሶን ላይ የተለየ ትኩረት ተሰጥቶ በምዕራፍ 2 ላይ በሐዋርያትና በነቢያት መሰረት ላይ ታነጻችኋል ይላል። ምዕራፍ 2 ቁጥር 20። በምዕራፍ 3 ቁጥር 6 ላይ ደግሞ በሐዋርያትና ለቅዱሳን ሐዋርያትና ነቢያት አሁን እንደተገለጠ በሌሎች ትውልዶች ለሰው ልጆች አልታወቀም የሚል ቃል ደግሞ አለ። ከአምስቱ ስጦታዎች መሃል ሁለቱን ለይቶ የማስቀመጥ ነገር አለ ራሱ። እና ይሄ ለምንድን ነው ብለን መጠየቅ ያለብን ይመስለኛል። እንደው እዚህ ላይ እስቲ ምን ትላለህ?
አንድ የሰማሁት ነገር አለ። ሐዋርያት ስለሌሏት ነው የዘመኑ ቤተ ክርስቲያን ደካማ የሆነችው፣ ስጋዊነት የበዛው፣ መከፋፈል የበዛው። ስለዚህ ሐዋርያትን መሾም አለብን ተባለ። በጣም የሚገርመው እንደው ሐዋርያትን በመሾም ደረጃ ማን ነው መሾም ያለበት? ሐዋርያው ጳውሎስ እኮ ብለዋል እኮ ልሾምህ ታይቼሃለሁ ያለው ኢየሱስ ነው። ለምን እነ ጴጥሮስ አልሾሙትም? ወይንም ሌሎቹ ለምን አልሾሙትም? ስለዚህ ሿሚው ማን ነው? ራሱ ኢየሱስ ሲሾማቸው ሾማቸው ነው የተባለው፣ ወይንም ደግሞ ሐዋርያት አድርጎ ሰየመ እንደዚህ ተብሎ ነው የተቀረበው ማርቆስ ላይ ሉቃስ ላይ እንደምንመለከተው። እና ቤተ ክርስቲያንን መሾም የምትችል አይደለችም። ወይም አንድ ትልቁ ሐዋርያ ትንሹን ሐዋርያ ይሾማል የሚባልም ነገር የለም። ከኢየሱስ የሚበልጥ ማንነት የትም ቦታ ስለሌለ እና አሁን አሁን የምንመለከታቸው ነገሮች አብዛኞቹ የሆነ ሰዋዊነት አለ
ሰዋዊነት ይታይባቸዋል። እንግዲህ በአጠቃላይ በቤተ ክርስቲያን ውስጥ የጸጋ ስጦታዎችን ከመንፈስ ቅዱስ እንቀበላለን። ከዛም እርስ በርሳችን እንተናነጽባቸዋለን። ቅዱሳን ፍጹማን የሆኑ ዘንድ የተሰጡ ቤተ ክርስቲያንን ወደ መታነጽ እንዲያመጡ የተሰጡ ስጦታዎች መሆናቸውን በዚህ ላይ ጠቅለል አድርገን ማየት የምንችል መሆኑን ነው።